የተጠራው እግዚአብሔር መሆኑን ይናገራል። ቃል ደግሞ ማን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ እግዚአብሔር ነው ማለት ነው። ስለዚህ እግዚአብሔር ነው ይህ ቃል። ይህም በመጀመሪያ በእግዚአብሔር ዘንድ ነበረ በማለት ደግሞ ራሱ ይህ ቃል ተብሎ የተጠራው ቅድመ ዓለም ከአባቱ አብ ጋር የነበረ፣ ቅድመ ዓለም ከአባቱ አብ ጋር የነበረ፣ ዘመን የሚያሻግረው፣ ዘመን የማይቆጠርለት ይህ ቃል ሰው የሆነው አምላክ አማኑኤል ተብሎ በነቢያት የተነገረለት፣ እነ ኢሳይያስ በተስፋ የጠበቁት፣ ቅዱስ ሉቃስ በወንጌሉ ላይ የጻፈው፣ እነ ማቴዎስ የመሰከሩለት፣ ቅዱስ ዮሐንስ የተናገረው ይህ ቃል ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ አምላክ መሆኑንና ቅድመ ዓለም እንደነበረ ቅዱስ ዮሐንስ በመመስከር ይጀምራል። ሕይወትም በእርሱ ነበረ፣ ሕይወትም የሰው ብርሃን ነበረ በማለት ደግሞ ይናገራል። ሕይወት በማን ነበረ? በማን ነበረ? ከሆነ ሁሉ ያለ እርሱ በእርሱ ሁሉ በእርሱ ሆነ አለ። በእግዚአብሔር ዘንድ ነበረ ካለ በኋላ ሁሉ በማን ሆነ? በእርሱ ሆነ። ምንድን ነው የሆነው? በእርሱ ምን ሆነ? ሁሉ በእርሱ ሆነ። ከሆነ ሁሉ ያለ እርሱ ምንም የሆነ ነገር የለም። ካለ ቃል ምንም ነገር የተፈጸመ ነገር የለም። ቅድመ ዓለም ነበረ፣ አምላክ ነው። አምላክም ሆኖ እየኖረ ነው። ይህ ቃል ሰው ሆኗል። ግን ደግሞ ይህ ቃል ሰው ስለሆነ አምላክነቱን ትቷል ማለት ግን አይደለም። ሁሉ የሆነው ደግሞ ይህ መጀመሪያ የነበረው በእግዚአብሔር ዘንድ ያለው አሁንም እየኖረ ያለው በቃል ምን ሆኗል? ተፈጽሟል ማለት ነው። ካለ ቃል ምንም ነገር የሆነ ነገር የለም ይለናል። እግዚአብሔር ሲል እግዚአብሔር የሚለው የስም ጥሪ በደንብ ማወቅ ያለብን፣ እግዚአብሔር የሚለው የስም ጥሪ የአብን፣ የወልድን፣ የመንፈስ ቅዱስን አንድ አምላክ መሆንን የምንገልጽበት ስም እግዚአብሔር ተብሎ ይጠራል። እግዚአብሔር ሲል ለአብ ብቻ አይደለም። እግዚአብሔር ሲል ለወልድ ብቻ አይደለም። እግዚአብሔር ሲል ለመንፈስ ቅዱስ ብቻ አይደለም። እግዚአብሔር በሚለው ስም ውስጥ ሶስትነት በአንድነት የተጠራበት ስሙ ነው ማለት ነው። ስሙ ነው። አብ በራሱ እግዚአብሔር ነው። ወልድ በራሱ እግዚአብሔር ነው። መንፈስ ቅዱስ ደግሞ በራሱ ምንድን ነው? እግዚአብሔር ነው። አብ እግዚአብሔር ነው። ወልድ እግዚአብሔር ነው። መንፈስ ቅዱስ እግዚአብሔር ነው። አብ ሕይወት ይሰጣል። ወልድ ሕይወት ይሰጣል። መንፈስ ቅዱስ ሕይወት ይሰጣል። አብ ይፈጥራል፣ ወልድ ይፈጥራል፣ መንፈስ ቅዱስ ይፈጥራል። ነገር ግን ሶስት ሆኖ ፈጠረ ተብሎ ግን በቤተ ክርስቲያን ትምህርት የለም። ለምን ቢባል አብ የፈጠረውን ወልድ አብሮ ፈጥሯል፣ መንፈስ ቅዱስ አብሮ ፈጥሯል። ወልድ የፈጠረው አብ ፈጥሯል፣ መንፈስ ቅዱስ አብሮ ፈጥሯል። መንፈስ ቅዱስ የፈጠረውን ወልድና አብ አብሮ ፈጥሯል። በመፍጠር፣ ዓለምን በመስራት፣ ዓለምን በማሳለፍ፣ ዓለም ላይ በመፍረድና የዓለምን ሕዝብ ሁሉ በማኖር በስልጣን አንድ እግዚአብሔር ብለን ስለሆነ ምንጠራው። ስለዚህ ቅዱስ ዮሐንስ ይሄ ስለገባው ምን ይላል? ሕይወት በእርሱ ነበረ፣ ሕይወትም የሰው ብርሃን ነበረ በማለት ደግሞ ይህ ሕይወት ጌታችን መድኃኒታችን ኢየሱስ ክርስቶስ ለእኛ የሰጠን ሕይወት የዓለም ሕይወት ነው። የሰው ልጆች ሁሉ የዳንበት ሕይወት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ለእኛ ለሰው ልጆች የሰጠን ሕይወት ዘላለማዊ ሕይወትን የምናገኝበትን ሕይወት እንደሚሰጠን ሕይወት በማለት ያስቀምጧል። ሕይወትም የሰው ብርሃን ነበረ፣ ብርሃንም በጨለማ ያበራል፣ ጨለማም አላገኘውም በማለት ይህ ጨለማ ሊገዛው የማይችል፣ በጨለማ ውስጥ የሚያበራ፣ ዓለም በወደቀበት ሰዓት፣ ዓለም ማንም የለኝም ባለበት ሰዓት፣ ዓለም ብርሃን በሚፈልግበት ሰዓት፣ የአዳም የልጅ ልጆች ሁሉ በሚያለቅሱበት ሰዓት፣ ነቢያት ቅዱሳን ሁሉ ጽድቃችን እንደ መርገም ጨርቅ ተቆጠረብን፣ የሚያድነን አምላክ እስከሚመጣ ብለው በተስፋ የጠበቁት፣ መዝሙረኛው ዳዊት በዝማሬ የአምላክን መምጣት ተስፋውን ሲጠብቅ የነበረው፣ እነ አዳም የአምላክን መምጣት በተስፋ ይጠብቁበት የነበረው ይህ ቅዱስ ዮሐንስ የጻፈልን አባታችን ጌታችን መድኃኒታችን ኢየሱስ ክርስቶስ ጨለማ ያላገኘው በብርሃን ውስጥ ያለ ብርሃንን የሚሰጥ አባት መሆኑን ያስቀምጣል ማለት ነው፣ ያስቀምጣል። ስለዚህ እቺ ክፍል ስለዚህ ምስጢር፣ ስለ ሰማያዊ ምስጢር፣ ስለ ቃል፣ ስለ ወልድ፣ ስለ ክርስቶስ መጀመሪያ የነበረ ገዢ አምላክ ብርሃን፣ የብርሃን አምላክ ተብሎ የሚጠራ፣ ሰውን ከጨለማ ሕይወት ከነበረብን ከወደቀብን ጨለማ ሁሉ የሚያወጣ ይህ አባት ቃል በመጀመሪያ ዘንድ የነበረ እሱ እግዚአብሔር ወልድ መሆኑን ይመሰክራል ማለት ነው። የመጀመሪያው ክፍል ይህን ይነግረናል። መምህር ዲያቆን ሽፈራው ስለ ብርሃን፣ ቅዱሳን ብርሃን ተብሎ ስለመጣራታቸው፣ ጌታችን መድኃኒታችን ኢየሱስ ክርስቶስ እናንተ የዓለም ብርሃን ናችሁ ያለበትን ክፍል ያዘጋጁልኝ፣ ያዘጋጁልኝ። ምክንያት ስላለኝ ነው። ዝቅ ብለን እዩ፣ እዚህ ጋር ዝቅ ብለን እኒ ስለ መጥምቁ ቅዱስ ዮሐንስ መላክ ደግሞ በዚሁ በክፍል አንዱ ላይ እንደዚህ አለ። መጀመሪያ የክርስቶስን ቃል መጀመሪያ እንደነበረ ከነገረን በኋላ ስለ መጥምቀ ዮሐንስ መላክ ደግሞ እንዲህ ይላል። የላከው እግዚአብሔር ስለሆነ በሉቃስ ወንጌል ላይ ተመልክታችኋል። ራሱ እግዚአብሔር አምላክ አስቀድሞ በመልአኩ በኩል መጥቶ እንዳበሰራቸው፣ ከዛ ወዲያ ልጅ እንደሚወልዱ፣ አባቱ ዘካርያስ አላመነም ነበረ። መጨረሻ ላይ እስከሚወለድ ድረስ ዱዳ እንደነበረ፣ ከተወለደ በኋላ ግን እንደመሰከረ፣ ሲመሰክር አንደበቱ እንደተከፈተ፣ ዮሐንስ ማለት ደስታ ማለት እንደሆነ ምናምን እነዚህ የሉቃስ ወንጌል ላይ እናያለን። በዮሐንስ ወንጌል ላይ ግን ሲጀምር ከዚህ አይደለም የጀመረው፣ ስለ መወለዱ አይደለም። ከእግዚአብሔር ዘንድ የተላከ ስሙ ዮሐንስ የሚባል አንድ ሰው ነበረ ብሎ ይጀምራል። ምን ብሎ? ከእግዚአብሔር ዘንድ የተላከ። የሚልክ ማን ነው? እግዚአብሔር ነው። መንገድ የሚያዘጋጅ ማን ነው? እግዚአብሔር ነው። እግዚአብሔር ያስተምራል ስንል በነቢያቶቹ፣ በቅዱሳን፣ በጻድቃን፣ በሰማዕታት፣ በድንጋዮች ላይ፣ በፍጥረቱ ላይ ሁሉ እያደረ እግዚአብሔር አምላክ ለሰው ልጆች ምን ይከፍታል? ትምህርትን ይሰጣል። ስለዚህ ከእግዚአብሔር ዘንድ የተላከ ስሙ ዮሐንስ የሚባል አንድ ሰው ነበረ። እርሱ ሁሉ በእርሱ በኩል እንዲያምን ስለ ብርሃን ይመሰክር ዘንድ ለምስክርነት መጣ አለ። ስለ ማን ይመሰክር ዘንድ? ስለ ማን? ስለ ብርሃን። ብርሃን ተብሎ የተጠራው ማን ነው? ማን ነው? ቃል። ወደ ዮሐንስ የመጣው ማን ነው? ኢየሱስ። ኢየሱስ ማን ነው ስንል ቅድመ ዓለም የነበረው ቃል ተብሎ የተጠራው። ዮሐንስ በወንጌሉ ሲጀምር በመጀመሪያ ቃል ነበረ ያለው፣ ቃል በእግዚአብሔር ዘንድ ነበረ የተባለለት፣ ሕይወት ያለው፣ ሕይወትን የሚሰጥ፣ የሰው ልጆችን የሚያድን እሱ ብርሃን ተብሎ የተጠራውን ኢየሱስን ስለ እርሱ ይመሰክር ዘንድ ዮሐንስን አስቀድሞ ልኮታል። በጣም ደስ ይላል፣ ደስ ይላል። ስለ ብርሃን ምስክር ሊሆን መጣ እንጂ እርሱ ራሱ ብርሃን አልነበረም በማለት ግን ዮሐንስን ደግሞ ዮሐንስ መጥምቀ መለኮት ቅዱስ ዮሐንስን ብርሃን አልነበረም ብሎ ያስቀምጧል። ይህ ማለት ቅዱሳን ብርሃን ናቸው ስትሉ ከዚህ መጽሐፍ ቅዱስ ጋር ልትጋጩ ነው የሚል ጥያቄ ያነሳሉ። ይኸው እኮ ዮሐንስ ራሱ ዮሐንስ መጥምቀ መለኮት ቅዱስ ዮሐንስን ብርሃን አይደለም እያለው ነው። ሰው ብርሃን መሆን አይችልም። ብርሃን የሚሆነው ኢየሱስ ክርስቶስ ብቻ ነው። እዚህ ጋር ይኸው ቃል በቃል እኮ ብርሃን አይደለም ራሱ ተብሏል። እናንተ እንዴት ብላችሁ ነው መጥምቀ መለኮት ቅዱስ ዮሐንስ ወይ አድነን የምትሉት የሚል ጥያቄ ይነሳላችኋል። እስቲ ቅዱሳን ብርሃን አልተባሉም ወይ? ሐዋርያት ብርሃን አልተባሉም ወይ? ዲያቆን ሽፈራው ይቀጥሉ። ከዛ ላይ እንቀጥላለን። ማስረጃ ነው። ያዙ ያዙ። ከምን አንጻር ግን ዮሐንስ ይህን ጻፈ የሚለውን ግን እነግራችኋለሁ።
እሺ፣ ብርሃን የተባሉበትን እንትን የማቴዎስ ወንጌል ምዕራፍ 5 ቁጥር 14 ላይ እናንተ የዓለም ብርሃን ናችሁ ብሎ ሐዋርያትን የአንዲት ከተማ ወይንም የአንዲት መንደር ሳይሆን፣ ቅዱስ ዮሐንስ አፈወርቅን በትርጓሜ ምን ይላል? የአንድ ከተማ ወይንም የአንድ ክፍለ ከተማ አይደለም፣ የዓለም ብርሃን ናችሁ፣ በዓለም ሁሉ የምታበሩ ብርሃን ናችሁ። ይሄ ብርሃንነታቸው ግን ከክርስቶስ፣ ከእውነተኛው ብርሃን፣ ከፀሐይ ከክርስቶስ ነስተው የሚያበሩ ብርሃን፣ በጸጋ ብርሃናውያን ናቸው። የዓለም ብርሃን ተብለው ይጠራሉ። ቅዱሳን የብርሃን ልጆች ተብለውም ተጠርተዋል። የሉቃስ ወንጌል ምዕራፍ 7 ላይ ውሉዱ ለዛ ዓለም ይጠበቡ ባለሙ የዚህ ዓለም የብርሃን ልጆች ተብለው በዓለማቸው ይጠበባሉ ብሎ ክርስቶስ ቅዱሳንን የብርሃን ልጆች ብሎ ጠርቷቸዋል። የሉቃስ ወንጌል 16:8 ላይ ማለት ነው። የብርሃን ልጆች አንቀጸ ብፁዓንን የፈጸሙ፣ አንቀጸ ብፁዓን የተዘረዘሩ ያንን የፈጸሙ፣ ሳያዩ ያመኑ፣ ስለ ክርስቶስ ብለው የተሰደዱ፣ የተራቡ፣ የተጠሙ፣ ስለ ስሙ ዓለምን ዞረው ያስተማሩ እነሱ የዓለም ብርሃን ተብለው ተጠርቷል። እና ቅዱሳን መጽሐፍ ቅዱስ የዓለም ብርሃን ይላቸዋል። መናፍቃን ያንን የሚሉት አንዲት ቃል ይዘው ቃሉን ሀሳቡን ካለመርዳት ስለሆነ ነው። ወደ አንተ ልመልሰው።
መልካም ዲያቆንዬ፣ እግዚአብሔር ይስጥልን። እንግዲህ እንደሰማችሁት ነው፣ የቅዱስ ማቴዎስ ወንጌል ምዕራፍ 5 ላይ ተጽፏል። እናንተ የዓለም ብርሃን ናችሁ በማለት ራሱ ባለቤቱ የብርሃን ባለቤት የሆነው ብርሃን የሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያቶች የዓለም ሁሉ ብርሃን እንደሚሆኑ ነግሯቸዋል። ብርሃናቸውን በዓለም ፊት የሚያበራ፣ ሰዎችን ወደ ብርሃን መንገድ የሚመልስ፣ ወደ እውነተኛው ብርሃን መንገድ የሚያቀኑ አመልካቾች መሆናቸውን ያስቀምጣል። እንግዲህ ይህ ማለት የእነሱ ብርሃን ከክርስቶስ ብርሃን የተለየ ነው ነው እወቁ። እዚህ ጋር ቅዱስ ዮሐንስ ስለ ማን ብርሃን፣ ስለ ኢየሱስ ክርስቶስ ብርሃን ከቅዱስ ዮሐንስ ጋር ሲናገር ዓለም በነበረበት ጨለማ ውስጥ ጨለማ ያላገኘው፣ ጨለማን ድል የነሳው፣ ተውጦበት የነበረውን የሰይጣንን ግዞት ነፃ ማውጣት የሚችል ብቸኛ አምላክ የሆነው ኢየሱስ ክርስቶስ ነው ብሎ ሲመሰክር እንጂ የቅዱስ ዮሐንስን፣ መጥምቀ ዮሐንስን የጥምቀቱን፣ የቅድስናውን፣ የእግዚአብሔርን መንገድ ጠራጊነቱን እየተቃወመ አይደለም። ሐዋርያት እናንተ የዓለም ብርሃን ናችሁ ብሎ ሲናገር ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ እርሱ ስለተናገሩ፣ የተማሩትን ተማሪዎች፣ የሚሰሙትን ሰዎች ወደ ክርስቶስ መንገድ ስለሚመልሱ እነሱ ምንድን ናቸው ማለት ነው? የዓለም ምን ብርሃን፣ የዓለም ብርሃን ተብለው ምን ተብሏል? ጠርቷቸዋል። ጌታችን መድኃኒታችን ወደ ማን ስለሚያመጡ? ወደ ማን ነው? ወደ ክርስቶስ። ቅዱሳን ወደ ማን ነው ሰዎችን የሚመሩት? ወደ ክርስቶስ። ሐዋርያት ወደ ማን ነው ትምህርታቸው? ወደ ክርስቶስ። ጻድቃን ወደ ማን ነው መንገዳቸው? ጻድቃንን የሚከተል መጨረሻ ሄዶ ማንን ነው የሚያገኘው? ክርስቶስን። ሰማዕታትን የሚከተል ሄዶ ማንን ነው የሚያገኘው? ክርስቶስን። ቅዱስ ጳውሎስን የሚመስል ሰው ማንን ነው የሚመስለው? ክርስቶስን። ስለዚህ የዓለም ብርሃን ናችሁ ሲል ክርስቶስ እንደሚሰጠው ብርሃን አይደለም። ነገር ግን ደግሞ ወደ ብርሃን የሚወስዱ ብርሃን አመልካች የሆኑ ናቸው። የክርስቶስ ብርሃንማ ማንም የእርሱን ብርሃን ሊወስድ የሚችል ማንም የለም። ስለዚህ ነው እኛ ቅዱሳንን አናመልክም። የምናመልከው አንድ የሆነውን እግዚአብሔር አምላክን ነው። ቅዱሳን ግን ደግሞ ምንድን ናቸው? ብርሃን ናቸው። ቅዱሳን ምንድን ናቸው? መንገድ ይመራሉ። ቅዱሳን ምንድን ናቸው? ምሳሌዎቻችን ናቸው። ቅዱሳን ምንድን ናቸው? አዳኝ ናቸው። ነገር ግን አዳኝነታቸው ከራሳቸው አይደለም፣ አይደለም፣ አይደለም። በራሱ አዳኝ የሆነ፣ በፍጥረቱ አዳኝ ሆኖ የመጣ ማን ነው? እኛ ነን ወይስ ቅዱሳን አይደሉም? አዳኝነት ሁሉ ከማን ዘንድ ነው የሚገኘው? ከጌታችን ከእግዚአብሔር ከአምላካችን በስጦታ የሚሰጣቸው፣ በጸጋው የሚሰጣቸው አይደለ? ይህም በደንብ አድርጋችሁ እወቁ። ስለዚህ ነው እየነገረን ያለው፣ እያስተማረን ያለው ቅዱስ ዮሐንስ ይህንን ነው እንጂ ቅዱስ ዮሐንስ መጥምቀ መለኮት ቅዱስ ዮሐንስን እሱ ጨለማ ነው፣ የእሱ ትርጉም የለውም፣ ያስተማረው ትርጉም የለውም ማለት አይደለም። ወደ ምን ይመልስ? ስለ ብርሃን ይመሰክር ዘንድ ለምስክርነት መጣ፣ ስለ ብርሃንም ምስክር ሊሆን መጣ እንጂ እሱ ራሱ ብርሃን አልነበረም። ዓለምን ለማዳን የተመረጠው እሱ አልነበረም። ራሱ ቅዱስ ዮሐንስ በአንደበቱ ምን ይል ነበር? ከእኔ የበለጠ ይመጣል፣ እኔ የእግሮቹን ጫማ ፈታ ዘንድ የማይገባኝ እያለ ይናገር ነበር አይደል? ከሱ የሚበልጥ፣ ከሱ የሚብስ፣ ዓለምን የሚያድን፣ ዓለም የሚድንበት፣ ከነበረበት እስራት የሚወጣበት ያ ክርስቶስ ብቸኛ የዓለም አዳኝ የሆነው እርሱ እግዚአብሔር አምላክ እንደሚመጣ ይመሰክር ነበረ። ስለዚህ ቅዱስ ዮሐንስ ይህን ክፍል ሲናገር የቅዱሳንን ጸጋ እየተቃወመ አይደለም። በደንብ አስተውሉ ስታነቡት። ለሰው ሁሉ የሚያበራው እውነተኛ ብርሃን ወደ ዓለም የመጣው ነው በማለት ደግሞ ይናገራል። ለሰው ሁሉ የሚያበራ ብርሃን፣ እውነተኛ ብርሃንስ ወደ ዓለም የመጣው እርሱ ኢየሱስ ክርስቶስ ነው በማለት እውነተኛ ብርሃን፣ እውነተኛ አዳኝ፣ እውነተኛ የሰው ልጆች ሁሉ አዳኝ፣ የሰው ልጆችን ሁሉ ፈጥሮ የሚያድን ጌታችን መድኃኒታችን ኢየሱስ ክርስቶስ እንደሆነ ቅዱስ ዮሐንስ ይናገራል ማለት ነው። ይናገራል። የሚመለከው አምላክ ተብሎ ሊጠራ የሚገባው፣ አዳኜ ተብሎ የሚጠራው፣ አዳም ከነበረበት የሞት ፍርድ ውስጥ፣ የሰው ልጆች ሁሉ ከነበሩበት የሞት ፍርድ ውስጥ ሊያድን የሚገባው፣ እውነተኛ ሲጠበቅ የነበረው፣ በቅዱሳን ዘንድ ሁሉ በተስፋ ይጠበቅ የነበረው፣ በቅዱሳን ዘንድ ሁሉ በጉጉት ይጠበቅ የነበረው እርሱ ጌታችን መድኃኒታችን ኢየሱስ ክርስቶስ መሆኑን ቅዱስ ዮሐንስ ይነግረናል ማለት ነው። ምክንያቱም በወቅቱ የሚያድናቸው፣ አዳኛቸው፣ ነፃ አውጫቸው ብለው ያስቡት የነበረው ማንን ስለነበረ ነው? መጥምቀ መለኮት ቅዱስ ዮሐንስን ስለነበረ ይጠይቁት ነበር። አዳኛቸው እሱ እንደሆነ በጉጉት ይጠብቁት የነበረው፣ ነፃ አውጫቸው፣ ከነበሩበት መከራ ከነበሩበት እስራት የሚያወጣቸው እሱ ይመስላቸው ስለነበረ እውነተኛው የሆነው ግን ከእሱ በኋላ የመጣው መሆኑን ይናገራል ማለት ነው። በደንብ አስምሩበት። እየገባችሁ ነው እህት ወንድሞቼ? እግዚአብሔር አምላክ ያስተምረን። እየገባን ነው። መጽሐፍ ቅዱስን እያያችሁ ነው። በደንብ ተረዱ። እሺ፣ በደንብ ተረዱ። በዓለም ነበረ፣ ዓለሙ በእርሱ ሆነ፣ ዓለሙ ግን አላወቀውም በማለት ለሰው ሁሉ የሚያበራ እውነተኛ ብርሃንስ ወደ ዓለም የመጣው ነው። በዓለም ነበረ፣ ዓለሙም በእርሱ ሆነ፣ ዓለሙ ግን አላወቀውም። ወደ ወገኖቹ መጣ፣ ወገኖቹ ግን አልተቀበሉትም። ለተቀበሉትም ሁሉ ግን በስሙ ለሚያምኑ የእግዚአብሔር ልጆች እንዲሆኑ ስልጣንን ሰጣቸው በማለት የመጣላቸው እንዳልተቀበሉት፣ ብርሃን ሆኖ መጥቶላቸው እነሱ እንዳላወቁት፣ በዓለም ውስጥ ተመላልሶ ዓለምን የፈጠራት አምላክ በዓለም ውስጥ ተመላልሶ ዓለማውያን ውስጥ ለነበሩት በእስራት ለነበሩ ሰብኮላቸው እንዳልተቀበሉት፣ ነገር ግን እርሱን ለተቀበሉት የእግዚአብሔር ልጆች ግን ስልጣን እንደሰጣቸው ይናገራል። ስልጣን ከማን ዘንድ ነው? ከእግዚአብሔር ዘንድ። የጴጥሮስ ስልጣን ከማን ነው? ከእግዚአብሔር ዘንድ። የቅዱስ ሉቃስ ስልጣን ከማን ዘንድ? ከእግዚአብሔር ዘንድ። የነቢያቶች ስልጣን ከማን ዘንድ? ከእግዚአብሔር ዘንድ። የሐዋርያቶች ስልጣናቸው ከማን ነው? ከእግዚአብሔር ዘንድ። ዛሬ ቤተ ክርስቲያንን የሚመሩ አባቶች ስልጣናቸው ከማን ነው ቢባል ሰው በራሱ ስልጣን ሊይዝ አይችልም። ስልጣን ከማን ከሆነ ነው የሚጸድቀው? ስልጣን ከማን ከሆነ ድንቅ ስራ ይሰራል? ከእግዚአብሔር ዘንድ ማለት ነው። ከእግዚአብሔር ዘንድ። ስለዚህ ለሚወዱት ለተቀበሉት ሁሉ ግን በስሙ ለሚያምኑት ሁሉ ደግሞ ምን አደረገ? የእግዚአብሔር ልጆች እንዲሆኑ ስልጣን ሰጣቸው። የማን ልጆች እንድንሆን? የእግዚአብሔር ልጆች እንድንሆን። እንድንፎክርበት እንድንሸልልበት አይደለም። እኔ አዋቂ ነኝ፣ እኔ በጣም famous ነኝ፣ እኔ ሁሉን ተጽዕኖ አሳዳሪ ነኝ እንድንልበት አይደለም። የተሰጠን በረከት ማን ዘንድ እንድንሆን? የእግዚአብሔር ልጅ እንድንሆን ነው። ጂቱ እናት አለም የነቃ በይ፣ ነቃ በሉ፣ አተኙ እንዴ ሆሆ ነቃ በሉ፣ በደንብ ተማሩ። እንቅልፋችሁ ከመጣ መውጣት ይቻላል። እሺ እረፍት አድርጉ፣ ምንም ችግር የለውም። እረፍት ማድረግ ይቻላል። ስለዚህ ለተቀበሉት ሁሉ ግን በስሙ ለሚያምኑት ሁሉ ምን ለሚያምኑት ሁሉ የእግዚአብሔር ልጆች እንዲሆኑ ምን ሰጣቸው? ስልጣን ሰጣቸው። ስልጣን ሰጣቸው። እንዳትረሱ። እነርሱ ከእግዚአብሔር ተወለዱ እንጂ ከስጋዊና ከደማዊ ግብር ወይም ከወንድና ከሴት ፍቃድ አልተወለዱም። እነርሱም ከእግዚአብሔር ተወለዱ እንጂ። ከእግዚአብሔር ተወለዱ ስንል እግዚአብሔር አምላክ የሰው ልጆች ሁሉ ወለደ ማለት ነው? አይደለም። እግዚአብሔር አምላክ የሰው ልጆች ምን ብሏል? ፈጥሯል። ግን ከእግዚአብሔር ዘንድ ተወለዱ ስንል የመንፈስ ቅዱስ ልጅነትን አገኙ ማለት ነው። ከመንፈስ ቅዱስ ልጅነትን አግኝተዋል። በክርስቶስ አምነው ተጠምቀው ምን አግኝተዋል? ልጅነትን አግኝተዋል ማለት ነው። ስለዚህ እነርሱም ከእግዚአብሔር ተወለዱ እንጂ ከስጋዊና ከደማዊ ግብር ወይም ከወንድና ከሴት ፍቃድ አልተወለዱም በማለት ያስቀምጣል። እነዚህ የእግዚአብሔር ልጆች የሆኑትን በማለት ይመሰክራል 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 ማለት ነው። ከዛ ወዲያ ዝቅ ይልና ሁለተኛው አሁን ዓለም እያልተግባባበት ያልሆነው ዓለም በጣም ግራ የተጋባበትን ሚስጥር ደግሞ ይገልጣል። ቃል ስጋ ስለመሆኑ ይናገራል። ቃል ምን ሆነ ይላል? ስጋ ሆነ። ቃል ምን ሆነ ማለት ነው? ቃል ምን ሆነ? ቃል ሰው ሆነ። ሰው ቃል ሆነ ማለት አይቻልም። ሰው ቃል መሆን ይችላል እንዴ? ሰው ቃል ሆነ ከተባለ ከባድ ስህተት ነው። ሰው ቃልን መሆን ይችላል? አይችልም። አዳም ቃልን መሆን ፈልጎ ነው የወደቀው። ሰው ቃልን መሆን አይችልም። ቃል ግን ምን መሆን ይችላል? ሰው መሆን ይችላል። ለምን? የእጆቹ ስራ ናቸው፣ ፍቃዱ ነው። ቃል ምንም ነገር መሆን ይችላል ከፈቀደ። በዚህ ዓለም ያለው ሁሉ የእርሱ ስለሆነ ምንም ነገር ሆኖ መምጣት ይችላል። እንዴት አምላክ ሰው ሆነ ትላላችሁ ለሚሉ አምላክ የፈለገውን ነገር መሆን መብት አለው፣ የሚከለክለው ማንም ስለሌለ። ሰው በቤቱ ምንም ይሆናል። በቤቱ ምንም ማድረግ ይችላል። በቤቱ የፈለገውን ማድረግ ይችላል። በቤቱ የፈለገውም ነገር ማዘዝ ይችላል። ቤቱን በጎርፍ መሙላት ይችላል። ቤቱን ከፈለገ በጭስ ማንደድ ይችላል። ጎረቤት ሄዶ እስካላቃጠለ ድረስ ቤቱን የፈለገውን ነገር አፍርሶ ጣሪያ የሌለው ቤት ውስጥ መኖር ይችላል። መብቱ ነው፣ እሱ እስካልበረደው ዝናብ እየደበደበው። ስለዚህ በቤቱ ስልጣን አለው። እኛ ደግሞ የእግዚአብሔር የእጆቹ ስልጣን የእጆቹ ስራዎች ነን እና እግዚአብሔር አምላክ የፈለገውን ነገር መሆን ይችላል። እንዴት አምላክ ሰው ሆነ ትሉናላችሁ ለሚሉ አምላክ አይደለም ሰው የፈለገውን መሆን ይችላል ነው። እኛ መብት የለንም እሱን መከልከል። ይሄ ማወቅ አለብን። ስለዚህ ምን ብሎ ይጀምራል? ያም ቃል ስጋ ሆነ አለ። ያ ቃል ስጋ ሆነ ማለት ሰው ሆነ ማለት ነው። ያ ቃል፣ ቃል የተባለው እግዚአብሔር ምን ሆነ? ከሶስቱ አካል መካከል አንዱ አካል እኔ ተወላጅ ነኝ ያለው የሚወለደው ያ አካል ምን ሆነ? ሰው ሆነ። ሰው ሆነ፣ ስጋ ሆነ። ከዛ ወዲያ ደግሞ ምን አለ? በእኛ አደረ አለ። በእኛ ሲል ምን ማለት ነው? በእኛ ሲል ምን ማለት ነው? በዮሐንስ ውስጥ አድሯል። በእኛ አድሯል ሲል፣ በእኛ አደረ ሲል እኛን ማን ወከለችን? እኛ የሚለውን ማን የወከለው? እኛ ሰዎች አምላክ እኛን መረጠን ስንል አምላክ እኛን ሲመርጠን በማን ያደረው? በድንግል ማርያም። ምንም አትፍሩ። ማንም ይሄ የሚያሳፍረን ትምህርት አይደለም። የሉቃስ ወንጌል ላይ ሄዶ ማየት በእመቤታችን በቅድስት ድንግል ማርያም ማኅፀን አደረ አደረ በድንግል ማርያም።
እኛ በእኛ አደረ። በቃ ዮሐንስ እኛ ሲል ማርያም የእሱ ናት። ማርያም የዳዊት ናት። ማርያም የኔ ናት። ማርያም የሁላችን የሰው ልጆች ሁሉ እናት፣ የአምላክም እናት ናት ማለት ነው። ስለዚህ በእኛ አደረ ሲል በኩራት በኩራት እስኪ አንድ ቦታ ዮሐንስ ስለ እመቤታችን የጻፈው ቦታ እስኪ አምጡ የሚል ጥያቄ ይጠይቃሉ። ከዚህ በላይ ምን አለ ሌላ? ቃል ስጋ ሆነ ካለ በኋላ በእኛ አደረ፣ በእኛ አደረ። እኛ የተባለችው እመቤታችን ናት፣ እንዳትረሱ። ለአባቱ አንድ እንደሆነ ልጅ ክብር ያለ ክብሩን አየን አለ። ለአባቱ ምንድን ነው? አንድ የሆነ ልጅ ነው ለአባቱ። ምድራዊ አባቱን ነው እየተናገረ ያለው ጌታችን። ምድራዊ አባት አለው እንዴ? የለውም። አለው? ኧረ ጎበዝ ጎሽ፣ አቤት እንዴት አምስት ምዕራፍ ሄደን በዚህ ሁኔታ። ምድራዊ አባት አለው እንዴ? ኧረ የለውም፣ የለውም። ቅድመ ዓለም የነበረው፣ ቅድመ ዓለም የነበረው አባቱ አብ። ቅድመ ዓለም አባት እንዳለው በምን አወቃችሁ ሲባል ኧረ ይኸው የማቴዎስ ወንጌል ላይ ይህ የምወደው ልጄ ነው በማለት እርሱን ስሙት በማለት መስክሯል። ከአንዴም ሁለት ጊዜ። ማን? አባት። እዚህ ጋር ቅዱስ ዮሐንስ እያወራ ያለው ስለ ክርስቶስ ቅድመ ዓለም ስለነበረው ቃል ከአባቱ ዘንድ ስለነበረው ልጅ ሰው ስለሆነ በእኛ ስላደረው ስለ ጌታችን ኢየሱስ ክርስቶስ በእኛ አደረ ስል ለምን ቅር ይለናል? እኛ ብለን እንድናወራ የወከለችን እመቤታችን ስሟ የተመሰገነ ይሁን። እንኳን አደረሳችሁ። በእኛ አንድ እንደሆነ ልጅ ክብር ያለ ክብሩን አየን። ጸጋን እውነትን የተመላ ነው። ጸጋን እውነትን የተመላ ነው ስንል ማን ነው ሞዩ? ማን ነው የሚሞላበት? ኢየሱስ ክርስቶስ ጸጋ የሚሰጥ ነው ወይንስ ደግሞ ጸጋ የሚሞላ ነው? ቅዱስ ዮሐንስ ምንድን ነው እያለ ያለው? ምንድን ነው እየተናገረ ያለው? እንዴ እግዚአብሔር አምላክ ጸጋን የሚሰጥ አይደል እንዴ? ማን ነው ጸጋ በእሱ ላይ የሚሞላው? ጸጋን የሚሰጥ ነው። ታዲያ ዮሐንስ ምን ገብቶት ነው እየጻፈ ያለው? ጸጋን እውነትን የተመላ ነው ሲል ምን ማለት ነው? በራሱ ጸጋ ያለው ነው። በራሱ ጸጋን የሚሰጥ የተሞላ ሙሉ የሆነ ይህ ስጋን የተዋሃደ ሰው የሆነው አምላክ ማንም የሚሰጠው አይደለም። ይህ ጸጋ ኢየሱስ ክርስቶስ ራሱ እግዚአብሔር ነውና በራሱ ጸጋን የተሞላ ነው። ለምን ብንል ጸጋን የሚሰጥ እግዚአብሔር ቃል ነው። ከስጋ ጋር ተዋህዶ በተዋህዶ አሁን እያወራን ያለ ነው። ከዚህ በኋላ ቅዱስ ዮሐንስ የሚያወራው ሁሉ ስለ ተዋህዶ ነው። ቅድመ ዓለም ስለነበረው ቃል ብቻ አይደለም አሁን የሚያወራው። ከዚህ በኋላ ማውራት አይችልማ። ቅድመ ዓለም የነበረው ቃል ብቻ፣ አሁን ደግሞ ድህረ ዓለም ሰው የሆነው ብቻ እያለ መክፈል አይችልም ዮሐንስ። ለምን ቢባል ሚስጥረ ስጋዌን ያውቃል። እያወራን ያለ ነው ስለ ሚስጥረ ስጋዌ ስለሆነ፣ ስለዚህ ጸጋን የተመላ ሲል ያ የተዋሃደውን ደካማ የነበረውን ሰውነት፣ አቅም የሌለውን ሰውነት፣ በራሱ ምንም ነገር ማድረግ የማይችለውን ያን ሰውነት ያከበረ፣ የመረጠ፣ የተዋሃደ፣ ማደሪያው ያደረገ፣ የራሱ ስጋ ያደረገው ራሱ ኢየሱስ ክርስቶስ ነውና ያ ሰውነት ምን የሆነ ነው? ጸጋን የተመላ ነው። ያ ሰውነት ምን የተሞላ ነው? እውነት የተሞላ ነው። ጸጋንና እውነትን የተመላ ነው ሲል ስለ አብ አባትነት ጠቅሶ ቅድመ ዓለም የነበረው አባቱ የወለደው ስለ ወልድ ተናግሮ ወልድ ደግሞ ስለ ተዋህዶ ስለዚህኛው ስጋ ተናገረ። ስለዚህ ይህ ስጋ የሚተኛ ነበረ፣ የሚደክም ነበረ፣ የሚያንቀላፋ ነበረ፣ የሚታገዝ ነበረ፣ ተፈጣሪ ነኝ የሚል ነበረ። ከዚህ በኋላ ግን ተፈጣሪ ነኝ ማለት አይችልም። ያ ስጋ አልተፈጠረማ፣ አልተፈጠረም። የተፈጠረውን ስጋ ባህሪው ያደረገ፣ የራሱ ያደረገ፣ አንድ ያደረገ እግዚአብሔር አምላክ በውስጡ አድሯልና የዛ ስጋ ፈጣሪው ራሱ ነውና ያ ስጋ ተወለደ እንጂ ተፈጠረ አንለው። ተፈጠረ ካልንማ ኢየሱስ ክርስቶስ ምንድን ነው ልንል ነው? ፍጡር ነው ልንል ነው። የተፈጠረ ነው ልንል ነው። ኢየሱስ ክርስቶስ የተፈጠረ አይደለም። ኢየሱስ በሚለው ስም ውስጥ ወልድና ሰው የሚባሉ ውህደቶች የተዋህዶ ፍሬ መሆኑን ማወቅ አለብን። ኢየሱስ የሚለው ስም ውስጥ የተፈጠረ አካል አንድ ነበረ። ፈጣሪ የነበረ አንድ አካል ነበረ። ፈጣሪና ፍጡር በእመቤታችን ማዕፀን አደረና አንድ ሆነ። ይህ ስጋ በእመቤታችን ማዕፀን ካደረ በኋላ፣ ይህ ቃል በእመቤታችን ማዕፀን ካደረ በኋላ፣ ከተዋሃደ በኋላ ለክርስቶስ ፍጡር ወይም ደግሞ ፈጣሪ ተብሎ ብቻ አይነገርም ተብሎ አይነገርም። ኢየሱስን ፍጡር የሚል ካለ ለብቻው ገንጥሎ ከአስተምሮት ነፃ የሆነ ሰው ነው፣ ውጪ ነው። ግን ደግሞ ያ ስጋ የተፈጠረ ነው ወይ? አዎ። ከመቼ በፊት ግን? ከተዋህዶ በፊት። ማን የፈጠረው? ራሱ በውስጡ ያደረው። ለዛ ስጋው ምኑ ነው? እሱ ፈጣሪው ነው። ያ ስጋ ደግሞ በአምላክ ባህሪ ደግሞ ምን ሆኗ? ከብሯል። ስለዚህ ምን ሆነ? የፈጣሪ አካል ነው። እየገባችሁ ነው? እንደዛ ነው። ስለዚህ ቅዱስ ዮሐንስ የዚህ የተዋህዶ ሚስጥር የገባው ስለሆነ ምን አለ? ጸጋን እውነትን የተመላ ነው ሲል፣ አዎ በዛ ስጋ ላይ አምላክ ስለሆነ የራሱ ስጋ ያደረገው ያንን ስጋ ስጋው ስላደረገ ያ ስጋ አምላክ ስለሆነ በራሱ ጸጋን እውነትን የተሞላ ነው። ማንም ለዛ ስጋ ጸጋንና እውነትን ሊሰጥ አይችልም። ራሱ ባለቤቱ የራሱ ስላደረገው ያ ስጋ የራሱ ስለሆነ። ምስክሩ ዮሐንስ ስለ እርሱ ድምፁን ከፍ አድርጎ ተናገረ። ምስክሩ የማን? የክርስቶስ ምስክር ድምፁን ከፍ አድርጎ እንዲህ አለ፣ እኔ ስለ እርሱ ከኔ በፊት የነበረው ከኔ በኋላ ይመጣል ያልኳችሁ ሰው ይህ ነው፣ እርሱ ከኔ አስቀድሞ ነበረና በማለት ዮሐንስን በእድሜ በስጋው የሚያንሰው ክርስቶስ ግን እንደሚቀድመው መሰከረ። አሁን ስለ ስጋው ነው እያወራ ያለው ቅዱስ ዮሐንስ አይደለም። ዮሐንስን በእድሜ አንሷል። በምን? በመወለድ። በስንት ወር? በስንት ወር? በስንት ወር? መጥምቀ መለኮት ቅዱስ ዮሐንስን በመወለድ ክርስቶስ ያንሷል። በስንት ወር? በ6 ወር። ማስረጃ የሉቃስ ወንጌል ያንሰዋል። ነገር ግን ቅዱስ ዮሐንስ እያለ ያለው አሁን እሱ እያየ ያለው ይህ የማየው ስጋ የተዋህደው በስጋ እየመጣ ፊት ለፊቴ የምመለከተው የምናወራለት ይህ ቃል ስጋ የተዋህደው የምንለው ግን ቅድመ ዓለም ዮሐንስን ሁሉ የሚበልጠው አምላክ ነው ያለው ነው። ኢየሱስ ምንድን ነው እያለን ነው? ይህ አምላክ ነው። ዮሐንስን ሁሉ ይቀድመዋል። አይደለም ዮሐንስን አብርሃምን ይቀድመዋል። በኋላ ላይ ራሱ ክርስቶስ ስለሚናገር፣ ራሱ ክርስቶስ አባታችን ስለሚናገር አብርሃምን ሁሉ እንደሚቀድም፣ ዓለም ከመፈጠሩ በፊት ሁሉ እንደነበረ፣ በሙታንና በሕይወት ባላቸው ላይ ስልጣን እንዳለው ራሱ ክርስቶስ በደብረ ዘይት ላይም ገልጿል። ሙሴን ከሙታን ኤልያስን ደግሞ ከብሔረ ሕያዋን በመጥራት በእነዚህ ላይ ሁሉ ስልጣን ያለው መሆኑን ይነግረናል። እዚሁ እንከተለው እስቲ እንከተለው እዚሁ። እኛም ሁላችን ከሙላቱ በጸጋ ላይ ጸጋን ተቀበልን። እኛ ሁላችን ከሙላቱ ላይ፣ ከሞላው ላይ፣ ከጎደለበት አይደለም፣ ከሞላው ጸጋው ላይ እኛ ሲል ሐዋርያቶች፣ እኛ ሲል በክርስቶስ ስጋና ደም ሰው የሆንን፣ የእግዚአብሔር ጸጋ የበዛልን፣ በመስቀሉ ድህነት የተፈጸመልን፣ የክርስቶስ ልጆች የተባልን፣ የሐዋርያትን ፈለግ፣ የቅዱሳንን ፈለግ፣ የሰማዕታትን ፈለግ የተከተልን እኛ ሁላችን ከሙላቱ በጸጋው ላይ ጸጋ ተቀበልን በማለት ይናገራል። ከሷ ምን ይላል? ኦሪት በሙሴ ተሰጥታ ነበርና በማለት ይናገራል። ሕገ ኦሪት የእግዚአብሔር ሕግ፣ እግዚአብሔር አምላክ ለሰው ልጆች የሰጠው፣ እግዚአብሔር አምላክ ለሰው ልጆች አሳልፎ የሰጠው ሚስጥር በማን በኩል ነበር የሰው ልጆች ለመጀመሪያ ጊዜ የተቀበሉት? በሙሴ በኩል። በሕገ ሕሊና ይኖሩ ነበረ። የተጻፈ ነገር ፈለጉ። እግዚአብሔር አምላክ በማን በኩል ሰጣቸው? ሕገ ኦሪትን፣ ሕግን የሚከተሉትን፣ የሚመሩበትን፣ የእግዚአብሔርን መንግስት የሚወስዱበት፣ የእግዚአብሔር ልጆች የሚሆኑበትን ነገር ከማን ዘንድ አገኘን? ከሙሴ ዘንድ አገኘን። ጸጋና እውነት ግን በኢየሱስ ክርስቶስ ሆነልን አለ። ጸጋና እውነት፣ እውነተኛው የክርስቶስ ጸጋ በማን በኩል? በማን በኩል? በክርስቶስ በኩል ሆነልን። ሕገ ኦሪት አያስፈልገንም አለ አሁን ዮሐንስ አላለም።
ሕገ ኦሪት አያስፈልገንም፣ ለሙሴ የሰጠው ነገር ቀረ፣ ለሙሴ ያስተላለፈው ነገር ቀረ፣ በቃ በሙሴ ሕግማ ከዚህ በኋላ የትም እንዴ ድርሽ እንዳትሉ ካለ ከማን ጋር ይጣላል ማለት ነው? ሄዶ ከክርስቶስ ጋር። ለምን ሕግጋቶቹን ላጠብቅ እንጂ ምን ልል አልመጣሁም፣ ልሽር አልመጣሁም ብሏል ራሱ ባለቤቱ። ልሽር ቢመጣ ኖሮማ ሴቷን እያዳፉ እየቀጠቀጡ ስትዘሙት አግኝተናታል፣ በሙሴ ሕግ መጠየቅ አለባት ብለው እፊቱ ሲያመጡ ከዚህ በኋላ የሙሴ ሕግ አያስፈልግም፣ ስለዚህ ትቼዋለሁ፣ በእኔ ሕግ ተከተሉ አላላቸውም። ከእናንተ መካከል ኃጢአት የሌለበት ካለ በሙሴ ሕግ ይውገራት አለ። የሙሴ ሕግ ሽሮታ አልሻሮ። ንጹሕ የሆነ ቢሆን ኖሮ በሙሴ ሕግ ምን ማድረግ ይችል ነበረ? ክርስቶስ ፊት ምን ማድረግ ይችላል? መውገር ይችል ነበር። ይችላል አይችልም? ይችላል። በማቴዎስ ወንጌል ምዕራፍ 5 ጀምሮ በተራራው ስብከቱ ላይ እንደምንመለከተው ሕግን እያጠበቀ እያጸና በሙሴ ሕግ ላይ እንዲህ ተብሎ ነበረ፣ ነገር ግን ደግሞ እኔ ደግሞ የበለጠ አጽንቼዋለሁ፣ የበለጠ እንዲህ አድርጌዋለሁ በማለት በአንደበቱ ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ሲናገር የማቴዎስ ወንጌል ላይ ተመልክተናል። አጽንቼዋለሁ፣ አጠንክሬዋለሁ፣ አበርትቼዋለሁ፣ እንደውም እንዲህ ብዬ ነበር፣ አሁን እንደውም እንደዚህ አድርጌዋለሁ በማለት ክርስቶስ ያጸነው ነበር። ስለዚህ የሙሴ ሕግ አልቀረም፣ ተሰጥታን ነበርና ጸጋን እውነትን ግን በኢየሱስ ክርስቶስ ሆነልን። በአባቱ እቅፍ ያለ አንድ ልጁ እርሱ ገለጠልን እንጂ እግዚአብሔርን እስከቶ ያየው ማንም የለም ማለት። ማን አየው እግዚአብሔር አምላክን? እርሱ ገለጠልን እንጂ በአባቱ እቅፍ የነበረ፣ በአባቱ እቅፍ የነበረ ሲል እንደ ሕፃን ልጅ እግዚአብሔር አብ እግዚአብሔር ወልድን ሽሩሩ እያለው እንደዚህ ነው የምንተረጉመው? አይደለም፣ አይደለም። በአባቱ እቅፍ ያለ ሲል በአባቱ ዘንድ ይኖር የነበረ፣ ከአባቱ ጋር አብሮ ዘመናትን ያስቆጠረ፣ ከአባቱ ጋር አልፋ እና ኦሜጋ ሆኖ የሚኖረው ይህ ክርስቶስ ሰማያዊ ምስጢሩን የእግዚአብሔርን ድንቅ ምስጢር ገለጠልን እንጂ እግዚአብሔርን እስከቶ ማን አየው በማለት ይናገራል። ማን አየው? ለዚህ እኮ ነው የሥላሴ ምስጢር በአዲስ ኪዳን ተገለጠ የምንለው። ለዚህ ነው የክርስቶስ የሥላሴ ምስጢር በአዲስ ኪዳን ተገለጠ። ይነገር የነበረው፣ በነቢያቶች ይታወቅ የነበረው ነገር ግን ደግሞ ለሁሉ ያልተገለጠው ምስጢር በአንድዬ ክርስቶስ ተገለጠ። የመጀመሪያው ጥምቀት ላይ እግዚአብሔር መንፈስ ቅዱስ በእርግብ አምሳል፣ እግዚአብሔር ወልድ በአካል፣ እግዚአብሔር አብ ደግሞ ከሰማይ በደመና በመሆን ይህ የምወደው ልጄ እርሱ ነው፣ እርሱን ስሙት በማለት አባትነቱን መሰከረ። ቃል ደግሞ አባቴ በማለት ዮሐንስ ወንጌል ምዕራፍ 5 ላይ መሰከረ። መንፈስ ቅዱስ ደግሞ ከአብ ዘንድ እንደሚላክ ራሱ ክርስቶስ መሰከረ። የእግዚአብሔር ድንቅ ምስጢር ተገለጠ። ለሐዋርያት ደግሞ በአብ ስም በወልድ ስም በመንፈስ ቅዱስ ስም እያጠመቃችሁ ብሎ አንድ በሶስት እንዳለ፣ ሶስት በአንድነት እንዳለ እግዚአብሔር አምላክ ራሱ መሰከረ። አወቁት። ስለዚህ ቅዱስ ዮሐንስ የእግዚአብሔርን መኖር፣ የእግዚአብሔርን ረቂቅነት፣ የእግዚአብሔርን ድንቅ የሆነ ሚስጥሩን በአንድዬ በኢየሱስ ክርስቶስ ተገለጠልን በማለት ኢየሱስ ክርስቶስ ገለጠልን እንጂ እግዚአብሔርን እስከቶ ያየው ማን ነው በማለት ድንቅ የሆነ አረዳዱን ይጽፍልናል ማለት ነው። በቅዱስ ዮሐንስ ላይ ያደረ የእግዚአብሔር ቅዱስ መንፈስ በሁላችን ላይ ይደር። አምስት ክፍል አንሄድም። እሺ፣ አንዱን ምዕራፍ ጨርሰን ነው እንሄዳለን። አንዷን ምዕራፍ ጨርሰን እንወጣለን። አትድከሙ፣ ነቃ ነቃ በሉ። እግዚአብሔር አምላክ ያበርታን፣ እግዚአብሔር ያስተምረን። ደክሟችኋል ዛሬ፣ ነቃ በሉ። ከዛ ወዲያ ዝቅ አለና እዚሁ ቁጥር 19 ላይ ደግሞ እንደዚህ ብሎ ይነግረናል። እግዚአብሔር አምላክ ይግለጥልን። አሁንም ስለ መጥምቀ መለኮት ቅዱስ ዮሐንስ ምስክርነት ደግሞ ይጽፋል። የማቴዎስ ወንጌል ምዕራፍ 3 ቁጥር 1 ላይ፣ የሉቃስ ወንጌል ምዕራፍ 3 ቁጥር 1 ላይ ተጽፏል በማለት ህዳጉ ያስረዳናል። ይህን ቃል እነዚህ ክፍሎች ላይ ማግኘት ይቻላል። የማቴዎስ ወንጌል ላይ፣ የሉቃስ ወንጌል ምዕራፍ 3 ላይ ማግኘት ይቻላል። ሁለቱንም ማለት ነው። አይሁድ እንዲህ ብለው ጠየቁት። ማንን? ዮሐንስን፣ መጥምቀ መለኮት ቅዱስ ዮሐንስን። እየጻፈ ያለው ዮሐንስ ነው። መጥምቀ መለኮት ቅዱስ ዮሐንስ ወልደ ነጎድጓድ ማለት ነው። አይሁድ እንደዚህ አሉት፣ አንተ ማነህ ብለው ጠየቁት። ማንን? መጥምቀ መለኮት ቅዱስ ዮሐንስን። አንተ ማነህ አሉት አይሁዶች። ካህናትና ሌዋውያን ከኢየሩሳሌምም በላኩ ጊዜ ዮሐንስ ምስክርነት እንዲህ አለ። እነዚህ ሌዋውያን አይሁዳውያኖች፣ ይሄ ካህናቶቹ ምናምን ዮሐንስ በበረሃ ይሰብክ የነበረውን ስብከት በረሃ ላይ ሆኖ በዮርዳኖስ ዮርና ዳኖስ በሚባሉ ውሃዎች ወንዞች አጠገብ፣ አሁን ዮርዳኖስ ወይም ጆርዳን ተብላ የምትጠራው ቦታ ላይ፣ በነገራችን ላይ ጆርዳናውያኖች ምን ተብሎ ይጠሩ ነበረ? አባታቸው ሎጥ ነው። የጆርዳኖች አሁን የማታውቁት ነገር ካለ በደንብ ያዙ። ጆርዳናውያኖች አባታቸው ሎጥ ነው። የሎጥ ልጆች ናቸው። ሎጥ ከሴት ልጆቹ የወለዳቸው፣ ከመጀመሪያዋ ሴት ልጅ የወለደው ነው። ይሄ መጽሐፍ ቅዱስ ላይ ገብታችሁ ማየት ትችላላችሁ። ኦሪት ዘፍጥረት ምዕራፍ 18 19 ላይ በጌታችን በኩል የዳዊት ቅድመ አያት ሆና የመጣችው ኑሐሚን ማናት? ሩት ምናባዊት ነበረች? ምናዊ ነበረች? ንገሩኝ። ምናዊት ነበረች? ሞዓባውያን አልነበሩ? ሞዓብ ውስጥ ነበረች አይደለ? እነ ሩት የሚያውቅ የለም? መጽሐፈ ሩት አንብባችኋል? ሞዓባዊት ነበረች። ሞዓብ ማለት የመጀመሪያው የሎጥ ልጅ ሴት ልጁ ሎጥ ሚስቱን ካጣት በኋላ፣ ሚስቱ የጨው አምድ ሆና ከቀረች በኋላ፣ ከሰዶምና ጎሞራ ጥፋት በኋላ በረሃማ ነው ቦታው፣ እጅግ በጣም በረሃማ የሆነ ቦታ ዋሻ ውስጥ ነበሩ። ሁለት ሴት ልጆቹ ብቻ ናቸው ከሎጥ ጋር የቀሩት። ስለዚህ ምን አሉ? እናጠጣውና ራሱን እንዲስት እናርግ፣ ዘር እንድናስቀር፣ ዘር እንዲቀጥልልን እናስቀርና ግንኙነት ፈጥረን ከአባታችን ልጅ እንውለድ፣ ዘር እንዲኖረን አሉ እና አጠጡት። መጽሐፍ ቅዱሱ ምን ብሎ ይጽፋል? ሎጥን ምን እንዳደረገ ምን እንደተፈጠረ አያውቅም ነበረ ይላል። ሎጥ ምን እየተከናወነ እንደነበረ ምንም የሚያውቀው ታሪክ የለም። ስለዚህ የመጀመሪያ ልጁ ከሎጥ ጋር ግንኙነት በማድረግ ምን ታደርጋለች? ወንድ ልጅ ትወልዳለች። ሁለተኛዋም ትወልዳለች ማለት ነው። ሁለተኛው የወለደችው አሞናውያኖች ይባላሉ። የመጀመሪያ ወንድ ልጇን አሞን ብላ ነው የሰየመችው። አሞናውያን ማለት ኢራቅያኖች ናቸው። አሁን በዚህ ሰዓት ኢራቅና ዮርዳኖስ ውስጥ ነው የሚኖሩት። አሞናውያን ተብሎ ይጠራሉ። የመጀመሪያ ሴት ልጁ ደግሞ ምን ብላ ወለደች? ሞአብ የሚባል ልጅ ወለደች። ሞአብ ማለት ጆርዳን፣ አሁን ዮርዳኖስ አካባቢ የሚኖሩት ከእስራኤል ጋር ጠላቶች ናቸው። የእድሜ ዘመን ጠላት፣ መጽሐፍ ቅዱስ ላይ በደንብ ነው የሚያስቀምጠው። ጣዖት አምላኪዎች ናቸው። የአሞን ልጆች፣ የአሞንና የሞዓባውያን ልጆች በመዝሙረ ዳዊት ልም የአሞንን ንጉሥ ጣልክ የሞዓባውያንን እያለ የምንዘምረው መዝሙር ላይ ተጽፎ እናገኘዋለን። ስለዚህ እነዚህ ነገስታቶች ኢራቅና ጆርዳን ላይ የሚኖሩ፣ አሁን ጆርዳኖች ወይ ጆርዳን ያላችሁ የአሞን የሎጥ ልጆች ጋር ናቸው ያላችሁት። አሞናውያን ደግሞ ኢራቅና እነዚህ ጆርዳንና ኢራቅ ውስጥ የሚኖሩ ሰዎች ናቸው በአሁን ሰዓት። ስለዚህ የሎጥ ልጆች ናቸው። እሱም ወደ ሌላ ጊዜ ይመጣለን። ስለዚህ ቅዱስ ዮሐንስ ያጠምቅ የነበረው እንደምታውቁት ዮርዳኖስ ጆርዳን አካባቢ ለእስራኤልም ለጆርዳንም ድንበር ናት። እዛ አካባቢ የምታውቁ ሰዎች ካላችሁ በደንብ አድርጋችሁ ታውቁታላችሁ። ዮርና ዳኖስ የሚባሉ ቦታዎች ላይ የሚገናኝ ወንዝ ላይ ያስተምር ነበረ፣ በረሃ ነበረ። ዮሐንስ ደግሞ ያደገው እንደምታውቁት አባቱ ካህኑ ዘካርያስን ክርስቶስ በተወለደበት ዘመን ማስገደል የሚፈልገው ንጉሥ ያስገድል ሕፃናትን ያስጨፈጭፍ ስለነበረ መጥምቀ መለኮት ቅዱስ ዮሐንስን እናቱ ይዛው እንድትሰደድ፣ ካህኑ አባት ደግሞ በዛው በቤተ መቅደስ ውስጥ እንዲገደል እንደሆነ፣ በበረሃ ውስጥ ወይም በጫካ ውስጥ እያለፈች ዮሐንስን ይዛው በምትሄድበት ሰዓት ላይ እናቱ እንደሞተች፣ ዮሐንስ በረሃ ውስጥ እንዳደገ፣ ከዛ ወዲያ ደግሞ አንድ ሚዳቆ እንዳሳደገችው፣ እዛ በረሃ ውስጥ ይበላ የነበረው አንበጣ የሚባል ቅጠልን፣ አንበጣ ሲባል የሚዘለው አንበጣ አይደለም፣ የበረሃ ቅጠል እንደዚህ የሚባል ስያሜ የተሰጠው እና ማር ይበላ እንደነበረ፣ ልብስ እንደሌለው ገድለ ዮሐንስ መጥምቀ መለኮት ቅዱስ ዮሐንስ ላይ ተጽፏል። ወደዚህኛው እንመለስ፣ ወደ ቅዱስ ዮሐንስ ወንጌል እንመለስ። አይሁድ አንተ ማነህ ብለው ይጠይቁት ዘንድ ካህናትና ሌዋውያን ከኢየሩሳሌም በላኩ ጊዜ ዮሐንስ ምስክርነቱ ነበር። አንተ አምላክ ነህ፣ እኛ የምንጠብቅህ፣ የምታድነን፣ ድህነት የምናገኝብህ፣ የምትፈውሰን፣ ትመጣለህ ተብሎ የሚጠበቀው አንተ ነህ የሚል ጥያቄ ነበረ ይዘው የመጡት። እርሱም እኔ ክርስቶስ አይደለሁም ብሎ አመነ እንጂ አልካደም። እኔ ክርስቶስ ነኝ፣ አዎ እመኑብኝ፣ አምልኩኝ ምናምን አላለም በማለት ቅዱስ ዮሐንስ ይናገራል። እንኪያስ አንተ ማነህ? አንተ ነህ ብለው ጠየቁት። አይደለሁም አለ። ኤልያስ ይመጣል ብለው ስለሚጠብቁ አንተ ነቢይ ነህ አሉት። አይደለሁም አለ። እናንተ ማን ነህ? ለላኩልን መልስ እንሰጥ ስለ ራስህ ማን ትለናለህ? በማለት የላኩን ሰዎች ከአንተ አንደበት የሚወጣው መልስ ይጠብቃሉና ምን ብለን እንመልስላቸው እስኪ ንገረን ብለው ቅዱስ ዮሐንስን እንዳፋጠጡት ይናገራል። ክርስቶስ ነህ አይደለሁም፣ ኤልያስ ነህ አይደለም፣ ነቢይ ነህ አይደለሁም፣ ማን ነህ አንተ በማለት እንደጠየቁት ይናገራል ማለት ነው። ይጠይቁታል። ነቢዩ ኢሳይያስ እንደተናገረ አላቸው። ማን እንደተናገረ? ነቢዩ ኢሳይያስ እንደተናገረ አለ። ነቢዩ ኢሳይያስ የተናገረው ነገር አለ። ነቢዩ ኢሳይያስ እንደተናገረ የእግዚአብሔርን መንገድ ጥረጉ እያለ በምድረ በዳ የሚሰብክ አዋጅ ነጋሪ ድምፅ እኔ ነኝ አለ። ነቢዩ ኢሳይያስ የተናገረው ትንቢት ይፈጸም ዘንድ ይህ ቃል የሚፈጸመው በእኔ ነው፣ መንገዱን ጠራጊ የተባልኩት እኔ ነኝ በማለት መሰከረ ማለት ነው። ከፈሪሳውያን ዘንድ ነበሩ፣ ከተላኩት ፈሪሳውያን መካከል ነበርና እንግዲያስ ክርስቶስ ካልሆንክ ኤልያስንም ካልሆንክ ነቢይ ካልሆንክ ለምን ታጠምቃለህ ብለው ጠየቁት። በምን ስልጣን ነው አንተ የምታጠምቀው? ለምን ድረስ የምታጠምቀው? ጥምቀት ማን ሰጥቶ ነው? ለምንድን ነው ጥምቀቱን የምትፈጽመው? ሰዎችን እያሳመነ ያጠምቅ ነበር። ስለዚህ ለምንድን ነው የምታጠምቀው ብለው ጠየቁት። ዮሐንስ መልሶ እንዲህ አላቸው፣ እኔ በውሃ አጠምቃችኋለሁ፣ ነገር ግን እናንተ የማታውቁት በመካከላችሁ ቆሟል፣ ከእኔ በኋላ የሚመጣው ከእኔ በኋላ የሚመጣው ከእኔ በፊት የነበረው አላቸው። ከእኔ በኋላ እሺ፣ እግዚአብሔር አምላክ ያስተምረን። አሁን እንግዲህ እዚህ ጋር ምን ብሎ መለሰ ቅዱስ ዮሐንስ? እናንተ የማታውቁት በመካከላችሁ ምን ብሏል አላቸው? ቆሟል፣ ቆሟል። ከዛ ወዲያ ምን አለ? እናንተ የማታውቁት በመካከላችሁ ቆሟል፣ ከእኔ በኋላ የሚመጣው አለ። ከማን በኋላ ነው የሚመጣው? ከእኔ በኋላ ይመጣል አላቸው። እየሰማችሁ ከእኔ በፊት ግን ደግሞ ምን ነበረ? ነበረ። ከእኔ በኋላ የሚመጣው ሲል እሱ ከተወለደ በኋላ የመጣው፣ ከእኔ በፊት የነበረው ሲል ደግሞ ቅድመ ዓለም የነበረው፣ ቃል ከስጋ ጋር የተዋሃደው፣ እውነተኛ ብርሃን የሆነው። ስለዚህ ከእኔ በፊት የነበረው የጫማውን ጠፍር ልፈታ እንኳን የማይገባኝ ነው። ዮሐንስ ያጠምቅ በነበረው በዮርዳኖስ ማዶ በቢታንያ በቤተ ራባ እንዲህ ሆነ በማለት ቅዱስ ዮሐንስ ይናገራል። በማግስቱም ዮሐንስ ወደ እርሱ ሲመጣ ጌታችን ኢየሱስን አይቶ እንዲህ አለ፣ እነሆ የዓለሙን ኃጢአት የሚያስወግድ የእግዚአብሔር በግ። እየሰማችሁ አየው፣ ተመለከተው። እነሆ የዓለምን ሁሉ ኃጢአት የሚያስወግድ እውነተኛ በግ፣ እውነተኛ በግ፣ ከእኔ በፊት የነበረ ሰው ከእኔ በኋላ ይመጣል ብዬ ስለ እርሱ የነገርኳችሁ ይህ ነው። ከእኔ በፊት የነበረ ግን ከእኔ በኋላ ይመጣል ያልኳችሁ ይኸው፣ ይኸው የዓለምን ኃጢአት የሚያድን ይኸው። ደስ አይልም? ብዙዎች ያላወቁትን እሱ ሲያውቅ በማን ጸጋ? ማን ይሄን እንዲያውቅ ያደረገው? ማን ይሄን ጸጋ የሰጠው? እግዚአብሔር። እግዚአብሔር ሲሰጥ በቃ እንዲህ ነው። እግዚአብሔር ሲሰጥ እንደዚህ ነው። እርሱ ከኔ አስቀድሞ ነበርና እኔ አላውቀውም ነበር፣ ነገር ግን እስራኤል እንዲያውቁ ስለዚህ እኔ በውሃ ላጠምቅ መጣሁ። እኔ በውሃ ላጠምቅ መጣሁ። ማን እንዲያውቁት? እስራኤላውያኖች እንዲያውቁ፣ የእግዚአብሔር ሕዝብ ማለት ነው እስራኤል ማለት። ዮሐንስ ምስክርነቱን እንዲህ ብሎ ተናገረ። መንፈስ ቅዱስ ከሰማይ እንደ እርግብ ወርዶ በራሱ ላይ ሲቀመጥ አየሁ አለ። ማን? መንፈስ ቅዱስ። እንደ ምን አለ? እንደ እርግብ። ግን መንፈስ ቅዱስ እርግብ ነው ማለት ግን አይደለም፣ አይደለም። መንፈስ ቅዱስ እርግብ ነው አይደለም። መንፈስ ቅዱስ እርግብ ነው ብሎ ቢጽፍ ኖሮ እርግብ ነው። ግን ምን አለ? እንደ እርግብ ለሰው ይገለጥ ዘንድ በእርግብ አምሳል መንፈስ ቅዱስ መጥቶ አረፈ አለ። እኔም አላውቀውም ነበረ፣ ነገር ግን በውሃ እንዳጠምቅ የላከኝ እርሱ መንፈስ ቅዱስ ወርዶ ሲቀመጥ የምታየው በመንፈስ ቅዱስ የሚያጠምቅ እርሱ ነው አለኝ። አላውቀውም ነበር አለ። ማንን? መንፈስ ቅዱስን። አያውቅም ነበረ ማንንም።
ይህ ማለት አልተገለጠም፣ ግን የእግዚአብሔር ድንቅ የሆነ ሚስጥር ቅድም እንዳለው በልጁ በኢየሱስ ክርስቶስ ፊት በኢየሱስ ክርስቶስ ምክንያት ምን አለ ቅዱስ ዮሐንስ ቅድም ወንጌላዊ ምን አለ? ሰማያዊ ሚስጥር ምን አለ? ተገለጠ። የአብ የወልድ የመንፈስ ቅዱስ ስልጣን ተገለጠ። አብ ወልድ መንፈስ ቅዱስ የሚባል አምላክ እንዳለን ተገለጠ። ኑ እንውረድ፣ የሰው ልጅ እንፍጠር፣ በአምሳላችን እንስራው ሲል የነበረው፣ በአንድነትና በሶስትነት ሲናገር የነበረው፣ በብዙ ቁጥርነትና በአንድነት ሲናገር የነበረው ይህ እግዚአብሔር አብ ወልድ መንፈስ ቅዱስ እንደሆነ በዮርዳኖስ ወንዝ ውስጥ ተገለጠ። ስለዚህ ነገር ግን በውሃ እንዳጠምቅ የላከኝ እርሱ መንፈስ ቅዱስ ወርዶ ሲቀመጥበት የምታየው በመንፈስ ቅዱስ የሚያጠምቅ እርሱ ነው አለኝ። እኔም ራሴ አይቻለሁ፣ እርሱም የእግዚአብሔር ልጅ እንደሆነ እኔ ምስክሩ ነኝ አለ። ኢየሱስ ክርስቶስ የማን ልጅ ነው? የማን ልጅ ነው አለ? የእግዚአብሔር ልጅ ነው። የእግዚአብሔር ልጅ ነው። የእግዚአብሔር ልጅ ደግሞ ማን ነው? እግዚአብሔር ነው። ለምን ስንል ቅድም ቅድም አስቀምጦታል። ቅድም በደንብ እየሰማችሁ አደራችሁን፣ እንደው እግዚአብሔር አምላክ ይርዳን። በጣም ድንቅ ሚስጥር፣ በጣም ደስ የሚል ሚስጥር። በቃ ሄደን ፊት ለፊት እግዚአብሔር ፊት ሄደን ስንጠየቅ ፊት ለፊት የምናየው ወይኔ ስለ አንተ ነበር ስሰማ የነበረው የኔ አባት እግዚአብሔር አብ፣ ስለ አንተ ነበር ስሰማ የነበረው የኔ ጌታ ኢየሱስ ክርስቶስ፣ የኔ መንፈስ ቅዱስ አባቴ እግዚአብሔር አባቴ ስለ እናንተ ነበረ ስሰማ የነበረው የምንልለት ዛሬ በጆሯችን የምንሰማውን ነገ በዓይናችን የምናየው እኮ ነው፣ ከጸናን ከበረታን። ለዚህ እኮ ነው ቅድም የሮሜ መልእክት ላይ የኤፌሶን መልእክት ላይ በተስፋ የምንጠብቀው የመንፈስ ቅዱስ ስጦታ አለን፣ ምድር ላይ ያለው መከራ ሰማያዊ እንደምናገኘው በረከት አይደለም ብሎ ያስቀመጠው ቅዱስ ጳውሎስ። ተስፋችን በእግዚአብሔር ነው፣ ተስፋችን መንፈስ ቅዱስ ነው፣ እንደ ሁላችን ይከፍለናል እያለ ይፈርድልናል። በቃ መከራውን ምድር ላይ ያየነውን ስቃይ ያለቀስነውን እንባ እነዚህ ሁሉ የምንረሳበት ስጦታችን አብን ወልድን መንፈስ ቅዱስ ልጆች መሆን ይሄ ነው የእኛ በቃ የመጨረሻ ግባችን መሆን የሚገባው። ለዚህ እኮ ነው እኔ ራሴ አይቻለሁ እርሱ የእግዚአብሔር ልጅ እንደሆነ እኔ ምስክሩ ነኝ አለ። እኛ ምስክር አይደለንም? ነን። አናፍርበትም፣ አናፍርበትም። ምስክሮቹ ነን እኛ። በማግስቱም ደግሞ ዮሐንስ ከሁለቱ ደቀ መዛሙርት ጋር ቆሞ ሳለ ጌታችን ኢየሱስ ክርስቶስ ሲሄድ አይቶ እነሆ የዓለሙን ኃጢአት የሚያስወግድ የእግዚአብሔር በግ አለ። ሁለቱ ደቀ መዛሙርቱ እንዲህ ሲል ሰምተው ጌታችን ኢየሱስን ተከተሉት። ጌታችን ኢየሱስም ዞር ብሎ ሲከተሉት አየና ምን ትሻላችሁ አላቸው። እነርሱም ረቢ አሉት። ረቢ መምህር ሆይ። ቅዱስ ዮሐንስን ይከተሉ የነበሩ ደቀ መዛሙርት ናቸው ኢየሱስን የተከተሉት። ኢየሱስ ዞረና ምን አላቸው? ምን ትሻላችሁ? ምን ትፈልጋችሁ ነው አላቸው። ረቢ አሉት፣ መምህር ሆይ። ትርጓሜው መምህር ማለት ነው። ወዴት ትኖራለህ አሉት። የት ነው የምትኖረው? እርሱም መጥታችሁ እዩ አላቸው። ሄደውም የሚኖርበትን አዩ። ኢየሱስ ክርስቶስን ለመከተል ኢየሱስ ክርስቶስ የሚከብርበትን ቤቱን ማየት ይኖርብናል። ዝም ብለን በየመንገዱ አይደለም የምንከተለው። ያገኘንበት ቦታ ሁሉ አይደለም ኢየሱስ ክርስቶስ የሚገኘው። እሱ የሚኖርበትን ቦታ ለማወቅ የእርሱን ፈለግ መከተል አለብን። እዚህ ነው ምኖረው ብሎ አልነገራቸውም። ኑና እዩን ያላቸው። ሄደን እንድናይ የእግዚአብሔር ቅዱስ ፍቃድ ይሁን። በልባችን ንጹሕ ነገር ይኖር። የሰውን አይደለ የእግዚአብሔርን የቅዱሳንን እንከተል። ለሰው ማዳመቅ ይሄ እውቀቱ ትምህርቱ የምንማረው ትምህርት ሰዎች ላይ ጉራችንን ለመንዛት አይሆን። እግዚአብሔር አምላክ ይርዳ። የእግዚአብሔር ልጆች ለመሆን ብቻ ያብቃል። ይሄ ነው ዋናው የመጽሐፍ ቅዱስ ዋናው ዋናው ነጥብ። አዳም ሲያስተምር ሊባል አይደለም፣ አስተማሪ እግዚአብሔር ነው። አቤት እሱ እኮ ሲናገር ይገባኛል ሊባል አይደለም። እንዲገባን የመንፈስ ቅዱስ እገዛ ያስፈልጋል። ትልቁ ነጥብ እግዚአብሔር አምላክ ያለበትን መንግስት ለመውረስ መንገዷ እንድንከተል መንገድ እንዲያሳየን ብቻ ነው ዓላማው። ይሄ ነው ዛሬ የምንሰማው የእግዚአብሔር ቃል ስለሆነ አሁን እየሰማን ያለ ነው። አፉን አውጥቶ አልተናገረ እንጂ የሐዋርያው የቅዱስ ዮሐንስም ወንጌል ነው። ያኔ አስቡት እስቲ ሲጽፈው እንዴት እየታየው እንዴት እያለቀሰ ወረቀቱን እንዴት በእንባ እያራሰው እንደሆነ አስቡት እስኪ ሲጽፈው። እንደው የእግዚአብሔርን ድንቅ የሆነ ሰማያዊ ሚስጥሩን ቅዱስ ዮሐንስ እንደዚህ ጽፎ ሲያስቀምጥልን ይሄ ዛሬ እኛ እያነበብን ያለናት እያንዳንዷ ፊደል እኮ በቅዱስ ዮሐንስ እጅ ላይ እኮ ተጽፋ የተቀመጠች ናት። በመንፈስ ቅዱስ እገዛ የእግዚአብሔር የሆነውን ቃል የራሳችን አድርገን ልንናገረው አንችልም። ይህ የእግዚአብሔር ስለሆነ የሚኖሩበትን አዩ። ያን ዕለትም እስከ 10 ሰዓት ድረስ በእርሱ ዘንድ ዋሉ። እስከ 10 ሰዓት ድረስ አብረው ዋሉ ማለት ነው። ከጠዋት ጀምሮ እስከ 10 ሰዓት ድረስ ዋሉ። ከዮሐንስ ዘንድ ሰምተው ጌታችን ኢየሱስን ከተከተሉት ከሁለቱ አንዱ የስምዖን ጴጥሮስ ወንድም እንድሪያስ ነበረ። አያችሁ፣ ቅዱሳንን መከተል መዳረሻችን ኢየሱስ ክርስቶስ ጋር ነው። እንድሪያስ ከ12 ሐዋርያት መካከል አንዱ ነው፣ እንዳትረሱ። የመጀመሪያ የማን ደቀ መዝሙር ነበረ? የመጥምቀ መለኮት ቅዱስ ዮሐንስ ደቀ መዝሙር፣ ከእሱ ስር ቁጭ ብሎ ይማር የነበረው ኢየሱስ ክርስቶስን ሲናገር ከዮሐንስ ዘንድ ሰማና ኢየሱስን ተከትሎ እስከ 10 ሰዓት አብሮ ተቀመጠና ኢየሱስ ክርስቶስን አወቀው። ዛሬ ለምን ቅዱሳንን ትከተላላችሁ? ለምን ገድል ታነባላችሁ? ለምንድን ነው የምትማሩት? ለምን ቅዱሳን ቅዱሳን ትላላችሁ? ክርስቶስን እንድናውቀው። ወንድሜ፣ ቅዱስ ጳውሎስን መምሰል ክርስቶስን መምሰል ነው፣ መጽሐፍ ቅዱስ አስቀምጧል። እህት ወንድሞች፣ ዛሬ እኮ ወንጌላዊው ቅዱስ ዮሐንስ የጻፈውን የምናነበው እኮ ክርስቶስን እንድናገኝ ነው። ለዮሐንስ የተገለጠ ሚስጥር ለእኛ እንዲገለጥ እየለመንን ያለ ኩራት፣ ያለ ትዕቢት፣ ያለ ንቀት፣ ሰዎችን ያለ መግፋት፣ ያለ መሳደብ የእግዚአብሔር ልጆች ተብለን እንድንጠራ ብቻ ነው እንጂማ ቅዱስ ዮሐንስን አምላክ ብንለው ቅዱስ ዮሐንስ ራሱ እሺ ይለናል እንዴ? ዛሬ ተነስተን አንዱን ቅዱስ አንተ አምላኬ ነህ ብንለው ያ ቅዱስ ሰምቶ እሺ ይለናል? ያለቅሳሉ እኮ፣ ያነባሉ። አምላክን አይደሉም እነሱ ግን የአምላክ ልጆች ናቸው። አምላክን መስለዋል። ጳውሎስ በአንደበቱ ተናግሯል። እኔ ክርስቶስን መስዬዋለሁ ብሏል። ክርስቶስን መሰለ ማለት ግን አምላክ ነው ማለት አይደለም። የእሱ ልጅ ሆነ ማለት ነው። እኛ የእግዚአብሔር ልጆች ተብለን እንድንጠራ የእነሱን ፈለግ ለመከተል እግዚአብሔር አምላክ መንገዱን ያሳየን፣ ያለ ንቀት፣ ያለ ትዕቢት። ሰው የሚወድቀው መጀመሪያ ትዕቢት ሲጀምሮ ነው። እግዚአብሔር አምላክ ትዕቢትን ያወጣልን፣ እውነተኛ ልብን ይፍጠርልን። ዝቅ ብለን የመማር እድልን ጸጋን እግዚአብሔር አምላክ ያድለን። 3 ሰዓት ከ21 እየጨረስኩ ነው። ከሚከተሉት ከሁለቱ አንዱ የስምዖን ጴጥሮስ ወንድም እንድሪያስ ነበረ። ጴጥሮስ ማለት ተዘቅዝቆ የተሰቀለው ነው፣ እንዳትረሱ። ወንድሙ መልካም ጓደኛ ያስምራል አይደል? መልካም ወንድም ያስምራል። መልካም እህት ታስምራለች። መልካም ሰዎች ያስምራሉ። እንድሪያስ ክርስቶስን አወቀ። እርሱ በመጀመሪያ ወንድሙ ስምዖን አግኝቶ በትርጓሜው ክርስቶስ የሚሉት መሲህን አገኘ ነው አለው። ማንን? ጴጥሮስን። በመጀመሪያ ስሙ ስምዖን ተብሎ ይጠራ ነበር። እንድሪያስ እየሮጠ ሄደ። የማቴዎስ ወንጌል ሄዳችሁ እንዳያችሁት እንድሪያስና ስምዖን ወይም ደግሞ ጴጥሮስ በመርከቢቷ ላይ ቁጭ ብለው በአባታቸው ታንኳ ላይ አሳ ያጠምዱ ነበር ይላል። እንድሪያስ እየሮጠ መጣና ምን አለው? ኧረ ዛሬ ጉድ ጉድ! ጴጥሮስ ወንድሜ ደስ አይሉም? ሁለት ወንድማማቾች፣ ሁለት ወንድማማቾች ደስ አይሉም? ኧረ ጴጥሮስ፣ ኧረ ስምዖን ወንድሜ ዛሬ ጉድ ጉድ! ምን እውነተኛውን አምላክ ብርሃናዊ አምላክ ተገለጠ። ከእሱ ጋር ዋልኩ። 10 ሰዓት ሙሉ ከእሱ ጋር ዋልኩ። አወቅኩት፣ አምላክን አወቅኩት። ስንጠብቀው የነበረውን ቅዱስ ዮሐንስን ስከተለው ይኸው ክርስቶስን አወቅኩት። እርሱም ወደ ጌታችን ወደ ኢየሱስ ወሰደው። ና ና፣ እውነተኛውን አባት ና ላሳየህ የኔ ልጅ፣ ና የኔ ወንድም፣ የኔ ጌታ ና ና፣ አሳ ማጥመድ አይደለም ና፣ የሚያጠምደን ክርስቶስ መጥቷል ና። ያችሁት መልካም ቦታ ያለ ሰው መልካም ቦታ ሰው ይዞ ይሄዳል። ጴጥሮስ ተዘቅዝቆ ለመሰቀሉ እንድሪያስ ጠርቶታል። ጴጥሮስ እንድሪያስን ዞር በል ከዚህ፣ አንተ ደግሞ ምንድን ነው ኢየሱስ የምትለው? እኔ አሳ ማጥመዴን እቀጥላለሁ፣ ደግሞ ከዚህ ልታወጣኝ ነው ቢለው በመስቀል ተዘቅዝቆ ዛሬ የሰማይና የምድር ቁልፍ በእጁ ላይ ባልገባ ነበረ። ቅዱሳንን መከተል ክርስቶስን ማግኘት ነው። ጎበዝ፣ እንዳትፈሩ፣ አንፈራም። ኦርቶዶክሲያን መሰረታችን ጠንካራ መሆን አለበት። ይህ ነው ቃሉ፣ ይህ ነው ወንጌሉ።
ጌታችን ኢየሱስን ባየው ጊዜ አንተ የዮና ልጅ ስምዖን ነህን? አንተ ኬፋ ትባላለህ አለው። ትርጓሜውም ጴጥሮስ ማለት ነው። ሌላኛው ስሙ ኬፋ ማለት ነው። አይሁድ ጋር ኬፋ ይባላል። ጴጥሮስ በሌሎች አጠራር ይጠራል። ስምዖን ደግሞ አባቱ ያወጣለት ስም ነው። ክርስቶስ ለምን ከስምዖን ኬፋ ወይም ደግሞ ጴጥሮስ ለምን አለው? ለዚህ ነው ክርስትና ስም የሚወጣልን። እሺ፣ የክርስትና ስም መሰረቱ ይሄ ነው፣ ትርጓሜ እንዲኖረው ነው። ክርስቶስ ጴጥሮስ ስምዖንን ወደ ኬፋ ሌሎቹንም ብዙዎቹንም ቀይሯቸዋል። ያዕቆብን ወደ እስራኤል ሁለተኛ ስም፣ የመጀመሪያ ስማቸው እያለ ግን አገልግሎታቸው መገለጫቸው እንዲገለጡበት ስም ይወጣ ነበረ። ስለዚህ ክርስትና ስም መሰረት የለውም ሲባል የመጀመሪያው መሰረታችን ክርስቶስ ነው። ወለተ ኪዳን፣ ወለተ ዮሐንስ አላለም። ነገር ግን እሳ ትርጓሜ ነበረው። ዛሬ ወለተ ማርያም ስትባል የማርያም አገልጋይ፣ ማርያምን የምታገለግል ማንን ታገኛለች? ክርስቶስን ታገኘዋለች። ማርያምን የተከተለች ማርያምን ብቻ ይዛ አትሄድም። ልጇን መቀበል አለባት። ልጇ ደግሞ የዓለም አዳኝ ነው፣ የዓለም ፈዋሽ ነው፣ ዓለምን ሁሉ የሚያድን ነው። ክርስቶስን ያገኘች ከሆነች በማርያም በኩል ትሄዳ ታገኛለች ማለት ነው። ይሄ ነው። ሌላ አዲስ ነገር ኖሮታል። ግብር ነው፣ ስራ መገለጫችን ማለት ነው። ስለዚህ መጽሐፍ ቅዱሳዊ አይደለም ነው። ይኸው ስምዖንን ወደ ኬፋ ማን? ክርስቶስ። ያዕቆብን ወደ ማን? ወደ እስራኤል ክርስቶስ። ሌሎቹንም እንደዛው፣ ሌሎቹንም እንደዛው። ጴጥሮስ ማለት ነው። ስለ ፊልጶስና ስለ ናትናኤል ደግሞ ይናገርና ምዕራፍ 1 ያበቃል። ትንሽ ነው የቀረን። በማግስቱ ጌታችን ኢየሱስ ወደ ገሊላ ሊሄድ ወደደ። ፊልጶስንም አገኘው፣ ተከተለኝ አለው። ፊልጶስ ግን ከእንድርያስ ከጴጥሮስ ከተማ ከቤተ ሳይዳ ነበረ። ፊልጶስም ናትናኤልን አገኘው፣ በሙሴ በኦሪት በነቢያት እርሱ የጻፉለት የዮሴፍ ልጅ የናዝሬቱ ኢየሱስን አገኘነው አለው። ማን ደግሞ ፊልጶስ ማንን ጠራ? ማንን ጠራ? ናትናኤልን አይደለም? ማንን ጠራ? ናትናኤልን። እየሰማችሁ አንዱ አንዱን፣ አንዱ ሲጠራ አንዱን ና የኔ መንገድ ተከተል፣ እውነተኛው ክርስቶስ እዚህ ነው ያለው። በአሁኑ ከናዝሬት ደግ ሰው ሊወጣ ይችላል አለው። ፊልጶስ መጥተህ እይ አለው። ጌታችን ኢየሱስ ናትናኤልም ወደ እርሱ ሲመጣ ባየው ጊዜ ስለ እርሱ እነሆ በልቡ ተንኮል የሌለበት እውነተኛ እስራኤላዊ ይህ ነው አለ። ናትናኤልም በየት ታውቀኛለህ አለው። ጌታችን ኢየሱስ መልሶ ገና ፊልጶስ ሳይጠራ በለስ ዛፍ ስር ሳለ አይቻለሁ አለው። ናትናኤልም መልሶ መምህር ሆይ በእውነት አንተ የእግዚአብሔር ልጅ ነህ፣ የእግዚአብሔርም ንጉሥ አንተ ነህ አለው። ናትናኤል ምን ያደርግ ነበረ? በለሷ ስር ሚስጥር ነበረው። ናትናኤል በለሷ ስር ማንም ሳያየው ማንም ሳያውቅ ያደረገው ሚስጥር አለ። ማንና ማን ግን የሚያውቁት? ክርስቶስና ናትናኤል የሚያውቁት ምንድን ነው የሚለውን ነገ እናየዋለን። ነገ በደንብ አድርጌ ከማስረጃ ጋር አስቀምጥላችኋለሁ። ገና ፊልጶስ ሳይጠራ በበለስ ስር ዛፍ ስር አይቻለሁ አለው። ናትናኤል መልሶ መምህር ሆይ እውነት አንተ የእግዚአብሔር ልጅ ነህ ብሎ ለሁለተኛ ጊዜ ምን አለ? ምን አለ? መሰከረ። የእግዚአብሔር ልጅ ነህ አለው። የእስራኤልም ንጉሥ አንተ ነህ አለው። ጌታችን ኢየሱስም መልሶ በበለስ ዛፍ ስር አየሁ ስላልኩ አመንክ አለው። ከዚህ የሚበልጥ ገና ታያለህ፣ በጥቂቱ አይደለም ገና በብዙ የምታየው ነገር አለ፣ መርጬሃለሁ አለው። በዛች ብቻ ታምናለህ? ገና ብዙ በጣም ከዚህ የባሰ ድንቅ ነገር ታያለህ አለው። እውነት እውነት እላችኋለሁ ከእንግዲህ ወዲህ ሰማያት ሲከፈቱ አንድ የእግዚአብሔር መላእክት ወደ ሰው ልጅ ሲወርዱና ሲወጡ ታያላችሁ አላቸው። አይደለም ምድራዊ ሰማይ ተከፍታ የእግዚአብሔር ልጅ ሲወጣ ሲወርድ፣ መላእክት ሲወጡ ሲወርዱ ታያላችሁ አላቸው በማለት ቅዱስ ዮሐንስ የመጀመሪያውን ወንጌሉን እንዲህ ጥፍጥ አድርጎ እንደዚህ አሳምሮ ጽፎ ለእኛ ለልጆቹ አስተላለፈልን። የቅዱስ ዮሐንስ በረከት በሁላችን ይደር። የጌታችን መድኃኒታችን ኢየሱስ ክርስቶስ አምላክነት መሐሪነት አይለየን። የመጥምቀ መለኮት ቅዱስ ዮሐንስ በረከት አይለየን። የሰማዕታት የቅዱሳን የጻድቃን የሁሉም በረከት አይለየን። ጌታችን መድኃኒታችን ኢየሱስ ክርስቶስ ዛሬ ባነበብናት ክፍል ላይ ብቻ ስለሰጠው ቃል ኪዳን እግዚአብሔር አምላክ በመንግስቱ ያስበን። ኃጢአትና በደልን ይቅር የሚል አምላክ በደላችን ያቅልልን፣ ይቅር ይበለን። ስለ እናቱ በተለይ ዛሬ በጣም ስለሚወዳት ቃል ኪዳን ስለገባላት ዛሬ በቃሉ አስበን ስለዋልናት ስለ እናቱ ስለ እመቤታችን ቅድስት ድንግል ማርያም ከምንም በላይ ከምንም እና ከምንም በላይ ወዷት ልጇ የሆነ አምላክ ሆኖ ሳለ ልጇ ሊሆን ስለፈቀደላት፣ በሆዷ 9 ወር ያደረባት፣ ተወልዶ 30 ዓመታት አብሯት የኖረ፣ ዘመናትን አሳልፎ እናቴ ብሎ ለሚጠራት ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ እሷ፣ ስለ እናቱ፣ ስለ እናታችን፣ ስለ እምዬ ከኛ ወገን ስለሆነችው፣ ከኛ ወገን ሆና የአምላክም እናት ስለሆነችው ስለ እርሷና በእሷ በኩል ደግሞ ተስፋ ስላደረጉት ቅዱሳን ሁሉ እግዚአብሔር አምላክ ምሕረትን ይስጠን። ያስተማረ እግዚአብሔር አምላክ ነው። የመከረ እግዚአብሔር አምላክ ነው። ያጎደልኩት ያበላሸሁት ካለ እግዚአብሔር አምላክ ሁላችን ይቅር ይበለን። የመንፈስ ቅዱስ አዳኝነት፣ መምህርነት፣ አስተዋሽነት፣ አጋዥነት፣ ማበርታት አይለየን። እግዚአብሔር አምላክ በቃሉ ሊፈርድ በመጣ ጊዜ ፍርዱን እንዲያቀልልን፣ የእሱ ልጆች ሆነን እንድንጠራ፣ ዛሬ በስም ያየናቸውን አንብበን ደግሞ ባየናቸው ብለን የጓጓናቸውን ሁሉ በእሱ እቅፍ ሆነን እንድንመለከት በሰማያዊ መንግስት እንዲያስበን የእርሱ ቅዱስ ፍቃድ ይሁን። ሁላችሁም በውስጣችሁ አቡነ ዘበሰማያት ድገሙ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን። እግዚአብሔር አምላክ ይክበር። አሜን። ይቆየን። እግዚአብሔር ይስጥልኝ።
አሜን። በእውነት ቃለ ሕይወትን ያሰማልን። አዳምዬ ቃለ ሕይወትን ያሰማልን። በእድሜ በጤና ይጠብቅልን። የአገልግሎት ዘመንህን ይባርክልህ። ከቤቱ ከወደ ምሕረቱ አይለይብን። እኛም የሰማነውን ለፍሬ ለበረከት ያድርግልን አምላካችን። ቃለ ሕይወትን ያሰማልን። ሰምተን እንድንተገብረው የእርሱ መልካም ፍቃድ ይሆንልን። መጨረሻህን ያሳምርልህ። እግዚአብሔር ይስጥልን በእውነቱ።
አሜን። እግዚአብሔር ይስጥልን። እግዚአብሔር ቃሎት ያሰማልን። አሜን። ሁላችሁ እንኳን አደረሳችሁ ሁላችሁም። እሺ።
ወንድማችን ቃለ ሕይወትን ያሰማልን፣ ጸጋውን ያብዛልን፣ በቤቱ ያጽናልን። እኛም የተማርነውን